ሰላም ጤና ይስጥልኝ፣ እንደምን አላችሁ? የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው አሹ ዊነር ቲዩብ የተለያዩ ዜናዎችን ወደ እናንተ ይዞ ቀርቧል። አብራችሁኝ እንድትሆኑ መልካም ቆይታ። ወደ ዕለቱ የመጀመሪያ ዜና ስናልፍ አገልጋይ ከፍያለው ቱፋ የኢትዮጵያ ገንዘብ እንደሚቀየር እግዚአብሔር እንዳሳየው ተናገረ። ለዚች ሀገር እንደዚህ ይሆናል፣ ኑሮ ተወደደ፣ ገንዘቡ አቅም አጣ ለምትሉ እግዚአብሔር የሰጠኝን መልእክት ልንገራችሁ። የኢትዮጵያ ገንዘብ ዋጋ አያጣም። ብር ተቀይሮ አይቻለሁ፣ የ100ና የ50 ብር ተቀይሮ አይቻለሁ በማለት እንዲህ ይናገራል።
ለዚች ሀገር እንደዚህ ይሆናል፣ ኑሮ ተወደደ፣ ገንዘቡ ዋጋ አጣ ለምትሉ ዛሬ ማለዳ ላይ እግዚአብሔር የሰጠኝን መልእክት ልንገራችሁ። የኢትዮጵያ ገንዘብ ዋጋ አያጣም። ሀገራዊ መልእክት ነው ያየሁት ዛሬ ማለዳ ነው። ብር ተቀይሮ አይቻለሁ። የኢትዮጵያ ገንዘብ ተቀይሮ፣ ይሄ የምናየው 50 ብርና 100 ብር ተቀይሮ አይቻለሁኝ። ክብር ለኢየሱስ ይሁን። ስለዚህ ገንዘቡ ሲቀየር ዋጋውም ይቀየራል እና እመኑኝ በዚህ በፊታችን ባለ ዓመት ውስጥ እግዚአብሔር ታላቅ ነገርን ያደርጋል። የኢትዮጵያ ገንዘብ ይቀየራል። የሀገሪቱ ኢኮኖሚ፣ ፋይናንስ፣ እያንዳንዱ ነገር ይቀየራል። እግዚአብሔር ዛሬ ማለዳ ያሳየኝ ገንዘብ ነው። ገንዘብ ሲቀየር ነገር ይቀየራል። አይታችሁ ከሆነ አሁን ዶላር ቢሆን እኛ እጅ ላይ ያለው ከኢትዮጵያ 100 ብር አሜሪካ 100 ዶላር የትና የት እንደሚበልጥ ታውቁታላችሁ። ልክ እንደዛው የኢትዮጵያ ገንዘብ ይሄኛው ያለበት መልኩም ያለበት ይቀየራል። Normally በቃ ትክክል ያልሆነ ነው። ስለዚህ እግዚአብሔር ይሄን ገንዘብ ሲቀይር ከበስተጀርባ ሊሰራ ያሰበው ነገር ስላለ የሀገሪቱ ኢኮኖሚ፣ ፋይናንሷ፣ ሰላሟ፣ ሁሉ ነገሯ ሰላም ይሆናል። ከገንዘቡ ጋር አብሮ ብዙ ነገር ይቀየራል። ህገ መንግስቱ ይቀየራል። እያንዳንዱ ነገር መስመር ይይዛል። ይሄ አገራዊ መልእክት ነው። ይሄንን ትንቢታዊ መልእክት የሚቀበል በትክክል ከ blessing ኡ ጋር ነገሩም ህይወቱም ይቀየራል። የማይቀበል የማይሰማ ግን ያያል፣ ምናልባት ከዛ በረከት ላይቀምስ ላይካፈል ይችላል። ስለዚህ በኢትዮጵያ ላይ በመጪው ዘመናችን ላይ ገንዘብ ይቀየራል። ገንዘቡ ከተቀየረ በኋላ የሀገሪቱ የፋይናንስ system፣ ንግድ system፣ እያንዳንዱ ነገር ይቀየራል። እግዚአብሔር ዛሬ ማለዳ እኔ የኢትዮጵያ ገንዘብ ሌላ ሆኖ በዛ ገንዘብ ስገዛ አየሁ። በአንድ ብር ብዙ ነገር ስገዛ አየሁ። ገንዘቡ ዋጋ አግኝቶ ማለት ነው። በጌታ በኢየሱስ ስም ይሄ ስጋ ይለብሳል። ኢትዮጵያውያን ወገኖች ለሀገሪቱ የምታስቡ፣ ለኢትዮጵያ የምናስብ ሁላችን ይሄ ስጋ ይለብሳል። በኢየሱስ ስም እንጸልያለን። እግዚአብሔር አንድ ይህን ተናግሯል፣ ደግሞም ይሆናል። ጸጋና ሰላም ይብዛላችሁ። ተባረኩ። ትንቢትን አትናቁ፣ ሁሉም መርምሩ፣ መልካሙን ያዙ ይላል። ይሄ ሀገራዊ መልእክት ነው። ሻሎም።
ተወዳጅና ዘመን የማይሽራቸው ዝማሬዎችን ከጌታ ዘንድ በመቀበል ወደኛ ሲያመጣ የቆየው ወንድማችን አገልጋይ ዘማሪ አገኘሁ ይደግ ከውድ ባለቤቱ ጋር 25 ዓመት በትዳር አብሮነት ያሳለፉበትን 25ኛ ዓመት የትዳር አኒቨርሰሪ አከበሩ። መልካም ትዳርን የሚሰጥ እግዚአብሔር ትዳራቸውን ባርኮላቸው የተባረኩ ልጆችን ያፈሩት አገኘሁ ይደግና ሙልዬ በዚህ ዘመን ለብዙ ሰዎች እንደ ምሳሌ የሚጠቀሱ ጥንዶች ናቸው።
አንድ ጊዜ ለሚዜዎች ጭብጨባ።
ዘማሪ አገኘሁ ይደግ እግዚአብሔርን በዝማሬ የሚያገለግል ድንቅ የሕይወት ምስክርነት ያለው አገልጋይ እንደሆነ ብዙዎችም ይመሰክሩለታል።
አጉዬ ሙልዬ በጣም ነው የምንወዳችሁ። በዚህ ዘመን ላይ በጣም ምልክትና እንደ በትውልዱ መካከል ምልክት አደረግከኝ እንዳለ እንደ እግዚአብሔር ሰው በዚህ ዘመን ላይ ብዙ ነገሮች በሚበላሹበት፣ ብዙ ነገሮች በአጭር በሚቀሩበት በዚህ
ዘማሪ ተከስተ ጌትነትና ዘማሪ ቴዲ ታደሰ በአዲስ ዝማሬ እንደ ልማዳቸው ሊባርኩን እንደሆነ ተሰማ። ዘማሪ ተከስተ ጌትነት የሰማይ ዜና የተሰኘ አዲስ የመዝሙር ቪዲዮ እንደሚለቅ ያሳወቀ ሲሆን፣ ቢነገር ቢነገር ሁል ጊዜ ዜና ሆኖ የሚሰማና የማይሰለቸውን የኢየሱስ ክርስቶስ የምስራች ወንጌል ጥዑም በሆነ ዜማና ለጆሮ በሚጥም ድምፅ ልንሰማው ጥቂት ቀናቶች ብቻ ቀርተውታል። ዘማሪ ተከስተ ጌትነት እንዲህ ሲል አስነብቧል። ሻሎም ውድ የሀገሬ ልጆች፣ የሰማይ ዜና በሚል የተዘጋጀው የቪዲዮ ክሊፕ በቅርብ ቀን በዩቲዩብ ቻናል ጠብቁ። Share፣ subscribe በማድረግ ለወዳጆቻችሁ እንዲደርስ ስለምታደርጉት የበዛ ፍቅርና አክብሮቴ ይድረሳችሁ። ዜና የምስራች ነው። ዜና ትኩስ ወሬ ነው። ስለ ወደፊታችን በተጨባጩ ዓለም ላይ ከሚሰማው የጠላት መርዶ ወይንም የሰነፍ ወሬ ይልቅ ከዘመናት በፊት ሰማይ ስለኛ የሚያወራው አሁንም ትኩስ ወይንም fresh ወይንም አዲስ ነው። ብሩካን ናችሁ በማለት በፌስቡክ ገጹ ላይ አስነብቧል። አምሮልኛል ቀኔ የሚል መጠሪያ ያለው ሌላኛው መዝሙር ደግሞ ወጣትነቱን ለጌታ ወንጌል በመዋጀት ድንቅ ድንቅ ዝማሬዎችን ከጌታ በመቀበል ወደኛ የሚያመጣው ወጣቱ ዘማሪ ቴዲ ታደሰ ነው። ዘማሪ ቴዲ ታደሰ አሁን ላይ በሀገራችን ኢትዮጵያ እግዚአብሔር በዝማሬ ቀብቶ ካስነሳቸው ወጣት ዘማሪዎች መካከል በዋናነት የሚጠቀስ ሲሆን፣ ዋ የተሰኘውን ሙሉ አልበም ወደኛ ካመጣ በኋላ ይሄኛው ነጠላ ዜማ ደግሞ በጉጉት እንዲጠበቅ አድርጎታል። የሁለቱንም መዝሙሮች በሁለቱም ዘማሪዎች የዩቲዩብ account የምናገኘው እንደሆነም ለመጠቆም እወዳለሁ። በመጨረሻም በጣም የምንወደው ወንድማችን ወንጌላዊ ተክሉ ተመስገን ምክር በሚል ያሰፈረውን ላስደምጣችሁ። በስም እንጂ አንተን የሚመስል ሰው የለም። ዓለም ከመፈጠሩ በፊትም በኋላም ወደፊትም አንተን የሚመስል ሰው አልተፈጠረም፣ አይፈጠርም። ሰውን እግዚአብሔር ኮፒ አድርጎ አላባዛውም። ለእግዚአብሔር በዚህ ምድር ላይ አንተ ብቸኛ አንተ ነህ። አንተ ውስጥ ያስቀመጠው ነገር ማንም ውስጥ የለም። ለዚህ ነው ሳትሞት በምድር ላይ ያለህን ቆይታ ሳትጨርስ የተሰጠህን መስጠት ያለብህ። እንደ ጳውሎስ የተሰጠውን ሁሉ ሰጥቶ በምድር ላይ የመጣበትን ዓላማ ጨርሶ ሩጫውን ጨርሻለሁ፣ ወደፊት የጽድቅ አክሊል ይጠብቀኛል እንዳለው አንተም እኔም አንቺም ለዚህ ያብቃን እላለሁ። ዛሬ ግን አይደለም የእኛን ልንጨርስ፣ ሌላው የራሱን እንዳይጨርስ እንቅፋት ሆነናል። ወንድማችን ሲሮጥ በርታ አይዞህ ብለን ለደከመው ሰውነቱ ውሃ ከመስጠት ይልቅ እግሩ ስር እንቅፋት እናስቀምጣለን። ስህተቱን አርመን ተመልሶ እንዲቆም ከማድረግ ይልቅ ሰባብረን እንጥለዋለን። እኔ ከሞትኩ ሰርዶ አይብቀል አይነት። እኛ ካልተሳካልን የሌላውን ስኬት እናፈርሳለን። ለምን እንደ ሀገር አላደግንም? በግልስ አልተሳካልንም? መልሱ ቀላል ነው። ህብረት፣ አንድነት፣ ፍቅር ማጣት፣ የወንድሜን ማደግ መነሳትና መሳካት እንደ ራስ አለመቁጠር፣ ኦሮሞ፣ ትግሬ፣ ጉራጌ በሚል ትንንሽ ሳጥን ውስጥ ገብተን በዛች ጠባብ ክብ ውስጥ እርስ በርስ መጋጨት፣ መባላት ምርጫችን ስላደረግን ነው። እስኪ ትንንሽ ሳጥኖቻችንን እናፍርሳቸው፣ ትልቅ ቤት እናድርገው፣ እንስራባቸውም። ያኔ እኔ ውስጥ ያለው ልዩ ነገር ያንቺ ያንተ ይሆናል። አንተ ውስጥ ያለው ጥሩ ነገር እኔ ዘንድ የሌለው የኔም ይሆናል። ያኔ ስደክም ታግዘኛለህ፣ ስትደክም አግዝሃለሁ። ቤተሰብ፣ ማህበረሰብ፣ ሀገር የሚያድገው የሚበለጽገው በዚህ መንገድ ብቻ ነው። አለበለዚያ ድህነታችንና ጥላቻችንን ለልጅ ልጆቻችን እናስቀጥላለን። ከላይ እንዳልኩት ኮፒ የለህም። አንተ ውስጥ ያለው በጎ ነገር ማንም ውስጥ የለም። ስለዚህ የወንድምህን ለወንድምህ ተወውና በራስህ ነገር ተጠመድ። ያለህን ስጥ፣ ይዘኸው አትሙት። ወንጌላዊ ተክሉ ተመስገን። ውድ የአሹ ዊነር ቤተሰቦች፣ ለዛሬ ወደ እናንተ ያሰናዳኋቸው ዜናዎች እና ምክርን አዘል መልእክቶች እነዚህን ይመስሉ ነበር። እኔም አሹ ዊነር ለተወዳጁ ዘማሪ አገኘሁ ይደግ መልካም የጋብቻ በዓል ለማለት እወዳለሁ። ሁላችሁም አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይባርካችሁ።
መልካም ጊዜ፣ ቸርን ሰንብት።